ማቴዎስ 1:1 ላይ የክርስቶስ የትውልድ መጽሐፍ ነው የሚለው፣ ወንጌል አይደለም የሚለው። ሉቃስ ለቴዎፍሎስ የጻፈለት ደብዳቤ ማርያም ጋር ሄደ እንትን አለ ምናምን ነገር ምናምን፣ እሱ ምንድን ነው? ታሪክ ነው፣ ግን የአምላክ ቃል አይደለም። እነሱ የአምላክ ቃል ወንጌል አድርገው ነው። ለዛ ነው ተበረዘ የምንለው። ታሪኩን ግን እንደ ታሪክነት ምንም ችግር የለውም። ሙሴ ሞተ፣ ተቀበረ፣ በሞዓብ ምድረ በዳ information ይነግርሃል ሙሴ የት እንደተቀበረ። ግን የአምላክ ቃል ነው አትበሉን ነው እኛ ጥያቄ። ቶራ ቶራ ነው አትበሉን ነው። ቶራ ከአምላክ ዘንድ የተሰጠ ነው። ሙሴ ሞተ፣ ተቀበረ፣ እስከ ዛሬ ድረስ መቃብሩ የለም። እንደ ሙሴ ያለ ነቢይ ከዛ በኋላ በእስራኤል ውስጥ አልተነሳም። ማን ነው የሚለው? አንድ somebody was talking about Moses፣ የሆነ somebody የሆነ ነገር someone ይተርክልናል። ትረካው ማን ነው አናውቀውም። ያንን ወንጌል ነው ቶራ ነው አትበሉን ነው እኛ እያልን ያለ ነው። ማቴዎስ የጻፈውን ነገር የማቴዎስ ጸሐፊ የጻፈው ሰው የዳቦ ስም ቢሆንም የማቴዎስን ወንጌል የትውልድ መጽሐፍ እያለ ከሌ ከወለደ ከመንፈስ ቅዱስ ጸንሳ ተገኘች ዮሴፍ ምናምን የሚለን ታሪክ ነው፣ ወንጌል አትበሉን እሱን። ወንጌል ማለት ኢየሱስ ከአብ ተቀብሎ ከፈጣሪው ተቀብሎ ሲያስተላልፍ የነበረው ነው ወንጌል ማለት እንጂ ከኢየሱስ ከዚህ ከዚህ ዘራረግ መጣ ተብሎ የቀበሌና የእድር መጽሐፍ አይደለም ወንጌል ማለት። ጋር ነው የሚለው በአምላክ መልክ ሲኖር ሳለ፣ አምላክ የተባለው አብ ነው። በአብ መልክ ሲኖር ሳለ ከአምላክ ጋር መተካከልም መቀማት ነገር እንደሚገባ ነገር አልቆጠረውም ይላል። አምላክ ሆኖ ሳለ የሚል ነገር የለውም። በምትል preposition አለች። ግሪከኛው ላይ ኤን የምትል ነገር አለች። ስለዚህ ኤን የምትለዋ preposition መነሻ ቅጥያ ላይ አምላክ በሚለው መነሻ ቅጥያ ላይ መምጣቱ በራሱ በአምላክ መልክ ሲኖር ሳለ ነው የሚለው። ልክ ሁለተኛ ቆሮንቶስ 13:4 ላይ ነገር ግን በአምላክ ኃይል በሕይወት ይኖራልና አለ። ኢየሱስ የሚኖረው በማን ኃይል ነው? በአምላክ ነው የሚኖረው። አየው፣ በአምላክ ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 28 ላይ ምንድን ነው የሚለው? ከእናንተ ከባለቅኔዎቹ አንዳንዶቹ የአምላክ ዘመድ ነው ብለዋል። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖራለን አለ። አየህ፣ በእርሱ እንኖራለን አለ። ስለዚህ በአምላክ ሲኖር ሳለ ነው የሚለው። ራሱ እንዴት ነው ስንል ዮሐንስ 6:57 ላይ ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን አለ። ሕያው ሆኖ የሚኖረው ከአብ የተነሳ ነው። ሲኖር የሚለው being ነው እንግሊዝኛው። ὑπάρχον ብሎ ነው የሚጠቀመው ወይም ὑπάρχον ማለት ነው። ቀጣይነት ያለው የአሁኑ ግስ ነው። Present active participle ሆኖ ነው የተቀመጠው ማለት ነው። Who being in the form of God ነው የሚለው። Who was in the form of God ቢል ኖሮ ኃላፊ ነበር ብለን እናስባለን። ሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ዓለሙና በእርሱ ያለውን የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና አለ። ነው ለሚለው ቃል የተጠቀመው ὑπάρχον ነው የሚለው፣ ተመሳሳይ ነው። ኃላፊ ግስ ቢሆን ኖሮ ὑπάρχω ነበር የሚሆን የነበረው past tense ሲሆን፣ ስለዚህ እርሱ በአምላክ መልክ ሲኖር ሳለ፣ በአምላክ እየኖረ ሳለ ከአምላክ ጋር መተካከልን መቀማት ነገር እንደሚገባ አልቆጠረውም ሲል ዮሐንስ ወንጌል 5:18ን ያሳየናል። ራሱን ከአምላክ አስተካክሎ አምላክ አባቴ ነው ስላለ ጭምር አለ። ለምን? ቁጥር 17 ላይ አባቴ እስከ ዛሬ ድረስ ይሰራል እኔም ደግሞ እሰራለሁና አለ። ይሄ መስማማትን ነው የሚያሳየው። ሳለ ነው የሚለው የጊዜ ግስ ለማመልከት ነውና መተካከል ለሚለው ቃል የገባው የግሪከኛ ቃል ኢሳ ወይም ኢሶስ ነው የሚለው። ራሱ የተቀመጠው ቃል ኢሳ ነው የሚለው ኢሶስ ከሚለው ቃል መስማማት ማለት ነው። ማርቆስ 14:56 ላይ እንደዛ ነው። አልተስማሙም ይላል። በአፍራሽ ግስ ስታወጣው ኢሶስ የሚለውን ቃል ነው የምታገኘው። ሌላው እንደምትመለከተው ነው እዛ ጋር መስማማት የሚለውን ነገር ማለት ነው። የሚስማማው ነገር በምንድን ነው ስንል አባቴ እስከዛሬ ድረስ ይሰራል እኔም ደግሞ እሰራለሁ ብሎ አላቸው። ከዛ በኋላ ነው ራሱን ከአምላክ ጋር አስተካክሎ ብሎ ሲሉት እሱ ምን አለ ቁጥር 19 ላይ፣ ስለዚህ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋልና አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል አለ። ስለዚህ ስምምነት አላቸው። ከዛ ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ እኔ ከዮሐንስ ምስክር አለኝ፣ አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለኔ ይመሰክራል አለ። ለእሱ መልእክተኛነት ለእሱ ነብይነት የሰጠው ስራ ከአብ ጋር የተስማማ ነገር ነው። ለምን? ዮሐንስ ወንጌል 17:4 ላይ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ ያከበርኩዋል። በስጦታ ያገኘው ነገር ነው። በአምላኩ ስም ነው የሚያደርገው። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እንደዛ ነው። እኔ በአባቴ ስም የማደርጋቸው ስራ ስለ እኔ ይመሰክራል አለ። ነብይነቱ ለመልእክተኛነቱ የሚመሰክርለት ነገር ነው ማለት ነው። ዮሐንስ ወንጌል 10 30 እና 37 እና 38 ላይ እንደዛ ነው። እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔ እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆኑ ታውቁና ታውሱ ዘንድ ስራውን እመኑ። ምኑን? ስራውን። በቃ መተካከል ማለት ይሄ ነው። ዮሐንስ ወንጌል 14:10 ላይም እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። በእኔ የሚኖረው አብ እርሱ ስራውን ይሰራል። ምንድን ነው የሚሰራው ስራ? ስምምነት ነው። እንኳን እሱና ዮሐንስ ወንጌል 14:12 ላይ ምንድን ነው የሚለው? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ ከዚህም የሚበልጥ ይሰራል አለ። ኢየሱስ ያደርጋቸው የነበረው ሙት ማስነሳት፣ ሽባ መተርተር፣ ዕውር ማብራት የመሳሰሉ ነገሮች አብ እያሳየው የሰራው ስራ ነው። ከራሱ የሰራው ነገር አይደለም። ከራሱ ምንም ማድረግ የሚችል አይደለም። እሱ ከራሱ በእርሱ እንኖራለን ካለ በአምላክ ነው የሚኖረው፣ ሁሉም የሚኖረው። ዮሐንስ ወንጌል 6:57 ላይም ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደመሆን አለ። ሕያው ሆኖ የሚኖረው በአምላክ ሕልውና ነው። በአምላክ ሕልውና ነው። በአምላክ ሞርፌ ነው እየኖረ ያለው። በአምላክ የሚኖረው ማለት በምትል ነገር መነሻ ቅጥያለ ኤን የምትለዋን ግሪክ ዋና ያት ራሱ ኤን ማለት በ who being in the form of God፣ in የምትል ነገር አለች form ከምትለው በፊት። በአምላክ መልክ፣ በአምላክ ህልውና፣ በአብ ህልውና፣ በአብ existence ነው የሚኖረው። አንተ እሱ ብቻ አይደለም፣ ራሱ እኮ ፍጥረታት በአጠቃላይ በእርሱ ሕያዋን ነንና እንንቀሳቀሳለን፣ እንኖራለን አለ። በእርሱ እንኖራለን አለ። ሲኖር ሳለ የሚለው ከዛ አንጻር ነው። ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ የሚለው አላህ ፈጠረ ነው የመጀመሪያው ይላል original ኡ። መክፈት ትችላለህ?
አልችልም። ወላሂ ውስጥ ሌላ
Okay። አይ በቃ ሌላ ቀን አሳያቸዋለሁ። እኔ ከቤት ከከፈትኩኝ እሺ ስለማይል ነው። በአረብኛ ሳይሆን ራሱ የዕብራይስጡ ራሱ መጀመሪያ ዕብራይስጡ original ዕብራይስጡ አላህ ነው ብሎ ያስቀምጠውታል። በጣም ገረመኝ። ከራሳቸው ባሳያችሁ ጥሩ ነበር።
ኢንሻአላህ ስለ ቀድር ትንሽ ብትለን ደስ ይለኛል ኡስታዝ ካላስቸገርኩ።
አዎ፣ እንግዲህ የአላህ ፈቃድ ላይ ነው ዋናው ነገር point ኡ። ይህ ከአላህ ፈቃድ ጋር የተያያዘ ነገር ስለሆነ የአላህ ፈቃድ የሚለውን ነገር የተወሰነ ብንባባል ጥሩ ነው ከሚለው አንጻር ነው። እንግዲህ ፈቃድ መሺያ የሚባለው ነገር ሻ ከሚለው ቃል ነው፣ ፈቀደ ከሚል ነው እና ፈቃድ ማለት ነው። አምላካችን አላህ የሚሻውን ሁሉ ይፈጥራል ይላል በሱረቱ ኑር ምዕራፍ 24 ቁጥር 45 ላይ ስትመለከቱት አላህ የሚሻውን ሁሉ ይፈጥራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። የሚሻው ለሚለው ቃል የገባው ቃል የሻው ነው ራሱ። የሻው ማለት ሁሉ ነገር በማድረግ ላይ ቻይ ነው አላህ። ቀዲር ማለት ደግሞ ሁሉን ቻይ ማለት ነው። አላህ በፍጥረት ውስጥ የሚሻውን ይጨምራል ይላል በሱረቱ I think በሱረቱ ፋጢር ምዕራፍ 35 ቁጥር 1 ላይ በፍጥረቱ ውስጥ የሚሻውን ይጨምራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። ስለዚህ አሁንም ተመሳሳይ ነው እና ኢራዳ በኢስላም ኢራዳ ማለት ፈቃድ ማለት ነው። አራደ ፈቀደ ከሚል ቃል ነው የመጣውና በሁለት ይከፈላል። ያዙት ሁላችሁም። ኢራዳ ራሱ በሁለት ይከፈላል። ኢራዳ ከዊኒ እና ኢራዳ ሸርዒ ተብለው ለሁለት ይከፈላል። ኢራዳ ከዊኒ ማለት ኩነታዊ ፈቃድ ማለት ነው፣ ወይም decretive will የሚባለው ነው። አላህ ምንም ነገር ሲፈልግ ሁን የሚለው ነው። ኩን ፈየኩን ይለዋል። ለምሳሌ በሱረቱ ያሲን ምዕራፍ 36 ቁጥር 82 ላይ እንደዛ ነገርን ባሻ ጊዜ ሁሉን ይለዋል፣ ወዲያው ይሆናል አለ። ባሻ ለሚለው ቃል አራደ ነው የሚለው አረብኛው ማለት ነውና ይሄ decretive ማስተባበል፣ መታዘዝ፣ ማመፅ፣ እምቢተኛ መሆን፣ እሺተኛ መሆን አለ ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 152 ላይ አስታውሱኝ አስታውሳችኋለሁ፣ ለእኔ አመስግኑ አትካዱኛል፣ መካድም አለመካድም ስለምንችል አትካዱኛል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 179 ላይ በአላህና በመልእክተኛው እመኑ አትካዱ፣ እመኑ የሚለው ነገር ነፃ ምርጫ ያለው ነገር ውስጥ ስላለ ማለት ነው። በሱረቱ ኢስራ ምዕራፍ 17 ቁጥር 107 ላይ በእርሱ እመኑ ወይ አትመኑ በላቸዋል። ወይ ማመን ነው ወይ አለማመን ነው፣ ምርጫው ነው። ሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እውነቱ ከጌታችሁ መጣ፣ የፈቀደ ሰው ይመን፣ የፈቀደ ሰው ይካድ በላቸዋል። ስለዚህ አንተ ምርጫ ያለበት ነገር አለ። ይሄ የሰው ነፃ ፈቃድ ከሰው ጋር በተፈጥሮ ስላለ ባህሪያዊ ፈቃድ ነው ብለን ነው የምናምነው። Ontological will ነው ብለን ነው የምናምነው። ለምሳሌ የሰው ተራክቦ አይተህ ከሆነ ማድረጊያው sex organ ኡ የሚባለው ባህሪያዊ ፈቃድ ነው። ግን ግልጋሎት ላይ ለመዋል ሁኔታዊ ምክንያት ይፈልጋል። Conditional factor ይፈልጋል። ለአቅመ አደምና ለአቅመ ሐዋ መድረስ፣ ተቃራኒ ጾታ አግኝቶ በትዳር መጠናዳት እንደሚያስፈልጉ በተመሳሳይም የሰው ባህሪያዊ ፈቃድ ግልጋሎት ላይ ለመዋል ምክንያታዊ የሆነ የሸሪያው መልእክት መስማት አለበት። መልካምና ክፉ የማማረት ጤነኛ አእምሮ ያስፈልገዋል ምናምን እንደዚህ እንደዚህ ነገሮች ያስፈልገዋል ማለት ነው። ስለዚህ የሰው ነፃ ፈቃድ ባህሪያዊ ብቻ ሳይሆን እያንዳንዱ ሰው የራሱ ውሳኔ የሚወስንበት አካላዊ ፈቃድም ነው፣ metaphysical will ም ነው ብለን የምናስበው። ስለዚህ አሁን አንተ ያጋጠመ ነገር አንተ የምትችላቸው ነገሮች አንተ ጋር ያሉ ነገሮች በአጠቃላይ ምን ይባላሉ? ኢራዳ ሸርዒ ይባላሉ። የአላህ ፈቃድ ነው፣ permissible ነው ራሱ ማለት ነው። አንተ ማድረግ የምትችላቸው ነገሮች ናቸው ካሉ፣ ከሌሉ ደግሞ አንተ ከአቅም በላይ አንድ ነገር ከመጣና እንትን ካለ ያንተ ድርሻ አይደለም፣ የአላህ ነው።
ራሱ ማለት ነው። እና ሁለቱም ግን ቀደር ናቸው። አንተ የምትችለውም ቀደር ነው፣ የማትችለውም ቀደር ነው ማለት ነው። ከዛ በኋላ ይሄ እድሜው ላይ ያሉ ነገሮች ጥንቃቄ አላህ ያዙ ብሏል። በሕክምና ሰበብ በምናምን ነገር ሊንጠለጠሉላ ይችላል፣ ሊቀየሩላ ይችላል። ራሱ መላይካው የሚያውቀው ማለት ያቺ የጻፋትን ማለት ለዛ ነው እሱ ያብሳል ይሽራል የሚላል አላህ። እርሱ ዘንድ ደግሞ መጽሐፍ አለ። እሱ ዘንድ ያለው መጽሐፍ ሚሻርና የሚቀይ ያለ እውቀት ነው። መጨረሻ ላይ በምን በምን እንደምትሞት አላህ ያውቀዋል፣ ተጽፏል። ነገር ግን የሕክምና ሰበብ የምታደርሰው ከመኪና አደጋ የምትጠነቀቀው ምናምን ነገር የምታደርጋቸው ነገሮች እነዛ ነገሮች አንተ ጋር ነው ያሉት። አንተ ምን የምትላቸው ነው። ከአንተ አቅም በላይ የሆነው ነገር ግን መጨረሻ ላይ በምን እንደምትሞት አላህ ማወቁ የተጻፈው ነገር ነው ማለት ነው። ሌላው እንዳልኩ የአመታዊ ውሳኔ የሚባሉ አሉ። እነሱ የአመታዊ ውሳኔ አላህ በለይለቱል ቀድር ላይ የሚወሰነው ውሳኔ ነው። የአመት ውሳኔ የሚባል አለ። ከዚህ ጋር የሚገናኝ አይደል፣ ከጥብቁ ሰሌዳ ጋር። ከዛ ደግሞ የዕለት ውሳኔ የሚባል ነገር አለ። አላህ በየቀኑ በስራ ላይ ነው ይላል። ሙሲባ ይመጣል። ሙሲባ ሲመጣ እሱ ራሱ ቀደር ነው። ከአላህ ተቀድሮ ነው የሚመጣው ሙሲባና በላ ሲመጣ ማለት ነው። ያ የመጣውን ነገር በዱዓም ሊቀየር ይችላል፣ በሰደቃም ሊቀየር ይችላል ማለት ነው። ራሱ ሰደቃ በማለት በመሰደቅ በዱዓ የሚቀየሩ ነገሮች ናቸው። ያ ጥብቁ ሰሌዳ ላይ ያለው በምንም ነገር አይቀየርም። ያለ እውቀት ነው የተጻፈው። ይሄኛው ግን የሚመጣው ሙሲባ የመጣብህ ነገር በዱዓና በሰደቃ ነው የሚቀየረው። ስለዚህ አላህ ያንሳልህ፣ የመጣውን ነገር አጀር የምታገኝበት ያደርግልህ፣ የወንጀል ማበሻ ያደርግልህ። የአንተ ከሆነ ሆነ ነው፣ አላህ ይስጥህ እስከ መጨረሻው ድረስ። የአንተ ካልሆነ ግን አላህ ጦስንና ጥሙሳስን ወስዶ በተሻለ ነገር ይተካልህ። አላህ አንተ የሚጎዳ ነገር ከሆነ በአፍንጫ እንዲወጣ ያደርግልህ። በአፍንጫ ይውጣ። አንተ እንኳን ወጣ እንኳን ቀረ የምትለው አላህ ያደርግልህ። ከመጣ የሚጠቅም ነገር ከሆነ ደግሞ እስከ መጨረሻው ድረስ የሚጠቅም ያደርግልህ። የምትወደው ነገር ያደርግልህ። እየተጠራጠርክ እየደበረህ ውስጥን እያስጨነቀ የሚኖር ነገር ማንኛውም ነገር በሽታ ነው እና ሰላተል ኢስቲኻራ ራሱ ስገድ በዚህ ነገር ላይ ማለት ነው። ኢንሻአላህ እሺ። እንዴት አሰጋገዱ ምናምን ነገር የምፈልግ ከሆነ ይረዳዋል፣ እነስሚዞ ያግዘዋል።
እሺ ኡስታዝ፣ ጫጫታ ውስጥ ገብቻለሁ እንዳረብሻችሁ። ኢንሻአላህ አላህ የፈቀደው ነው የሚሆነው። ከአላህ ሀሳብ ጋር መስማማት ደግሞ ትልቅነትም ነው፣ የእምነትም አንዱ አካል ነው ብዬ አስባለሁ። አንዳንድ ጊዜ እምነታችንን ከምናወራው ነገር ዘሎ በተግባርም ሲሆን አሪፍ ነው እና ምናልባት በሱ ልፈተን ስለሆነ ነው አሚን ብዬ ነው የምቀበለው በደስታ። አላህ በቃ ለኔ የተሻለውን ያደርግልኛል፣ እሱን ነው የማምነው። ምንም ቢሆን ለመቀበል ዝግጁ ነኝ። ግን ያው ደግሞ ሰው ሆነህ ትጓጓለህ፣ እንዲህ ቢሆንልኝ ብለህ ታስባለህ። ኢንሻአላህ በቃ አላህ ያለው ይሆናል። በቃ በዱዓ አስቡኝና ጀዛከላህ ኸይር ኡስታዝ።
ብዙ ጊዜ circumstance ነው ይሄ እንትኑ። ብዙ ጊዜ እንደዚህ አይነት ነገሮች የሚመጡት አንተ ራስህ የምታደርጋቸው ነገሮች ለማድረግ ስትፈልግ ዙሪያ ያለው ነገር circle ኡ የሆነ ይወጣጠራል፣ እንደ ሽቦ ነገር ይሆንብሃል እንዳትወጣ። አላህ ሽቦን ያንሳል ራሱ ማለት ነው። ሰዎች ናቸው እንደዛ ሽቦ የሚሆኑት። ዙሪያን ጥምጥም ያለው ነገር ምንም ነገር የሆነ ነገር ልትሄድ ልታረግ ስትፈልግም ራሱ የሆነ ሽቦዎች አሉ። Circumstance ኡ ያንተ ዙሪያ circle ራሱ አለ። እነዛን circle ኦችን አላህ ያስተካክልልህ ራሱ ማለት ነው። ከባድ ነው ከሰው ጋር ስትኖር ማለት ነው። እና እንትን ናቸው አጥር ፈተና ሆነው ይመጡና ሰዎች ግን ፈተናውን አላህ የምትቋቋምበትን ራሱ ቁዋውን ይወፍቅህ። አብሽር።
ልጠይቅና ልውረድ ኡስታዝ፣ አንድ ተጨማሪ ጥያቄ።
ጥያቄ ትመልሳለህ ገና ቁጭ በል፣ አትወርድም አንተ።
እሺ ኢንሻአላህ። እስቲ አንድ ጥያቄ ከአንድ ልጅ ጋር እየተወያየን ይሄ ዘዳግም 18:18 ላይ ከወንድሞቻቸው የሚለው የእስራኤል ወንድሞችን ሊያመለክት ይችላል ብዬ ተናገርኩና በመጽሐፍ ቅዱስ ላይ ከወንድሞቻቸው ብለው የውስጥ እርስ በርሳቸው ወንድማማችነት ነው እንጂ አንድም ቦታ ከዛ ውጪ ጠቅሶ አያውቅም ምናምን አለኝ። እስቲ ቆይ እኔ check አደርጋለሁ፣ ግን ሌላ ቦታ አልተጠቀሰም ማለት እዚህ ጋር አይሆንም ምናምን የሚል ያው የገገማ ሙግት ሞገትኩ እኔ እና በዚህ መልኩ አልተጠቀሰም መውሰድስ አንችልም የግድ እና አውዱን ካየነው ከላይ ስለ ሌዋውያን ነው የሚያወራው እና ከዛ አንጻር ስናየው እርስ በርሳቸው የሌዊ ወንድሞች ለማለት ነው የሚል ሀሳብ አመጣ። ምን ብዬ ነው መመለስ ያለብኝ እንደዚህ አይነት ጥያቄዎች?
ወንድም የሚለው ቃል አውዱ ራሱ እኮ እና ሌላው የ Bible ክፍል እንዴት አድርጎ ተረዳው የሚለው ነገር ነው ትልቁ ነገር፣ ትልቁ point ያለው እሱ ይመስለኛል ራሱ ማለት ነው። ዘዳግም 23:7 ላይ ይኸው ኤዶማዊ ወንድምህ ነውና አትጸየፈው ይላል 23:7 ላይ። ኦሪት ዘኍልቍ ምዕራፍ 20 ቁጥር 14 ላይም እንደዛ ነው። ኦሪት ዘኍልቍ ምዕራፍ 20 ቁጥር 14 ላይ ሙሴ ከቃዴስ ወደ ኤዶምያስ ንጉሥ መልእክተኞች እንዲህ ብሎ ላከ፣ ወንድምህ እስራኤል እንዲህ ይላል አለ።
አየህ፣ ኤዶምያስን ወንድም ብሎ አለው። ምን ወንድም ብሎ ሲናገረው ታያለ ማለት ነው። ስለዚህ ወንድም ለምን ተባለ ነው ጥያቄው። ኤዶምያስ ወንድም ነው ብሎ ነው ያስቀመጠው። አንድ ያዝልኝ እያደረገ አወጣቸዋል። ይህ ሰው ማለትም ሙሴ ለእስራኤል ልጆች አለ የተናገረው። አየህ፣ እግዚአብሔር ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያላቸው ሙሴ ነው አለ። ስለዚህ ለእስራኤል ልጆች ነው የተነገራቸው እንጂ ለሌዊ አይደለም። ለሌዊ ቢነገር ኖሮ እርስ በርስ ወንድማማቾች ናቸው፣ ምንም ጥያቄ የለው። ግን እያወራ ያለው ለእስራኤል ልጆች ነው ብሎ ነው ያስቀመጠው። ለእስራኤል ልጆች ከተነገራቸው ለእስራኤል ልጆች ወንድሞቻቸው እነማን ናቸው ብለህ ስትል ኦሪት ዘዳግም ምዕራፍ 2 ቁጥር 4 ላይ የኤሳው ልጆች ብሎ ነው የሚያስቀምጠው። ኦሪት ዘዳግም ምዕራፍ አየህ፣ በሴይር በተቀመጡ በወንድሞቻችሁ በኤሳው ልጆች። አየህ፣ ኤሳው የተባለው አለ፣ የያዕቆብ ልጆች አሉ። የያዕቆብና ኤሳው ወንድማማቾች ናቸው። የያዕቆብ የቁልምጫ ስሙ እስራኤል ነው። የኤሳው የቁልምጫ ስሙ ደግሞ ኤዶም ነው። ኤዶም ማለት ቀይ ማለት ነው። ሲወለድ ቀይ ነበር፣ አይተህ ከሆነ ሲወጣ ማለት ነው፣ ቀይ ነው። ስለዚህ ወንድማማቾች ናቸው። እንትን ላይም ስትመለከተው I think ሆሴ 12:6 ላይ 12:4 ላይ ይመስለኛል እንደዚህ አይነት እንትን አለው፣ ቁም ነገር አለው። ትንቢተ ሆሴዕ ምዕራፍ 12 ቁጥር
ሐዋርያ ስራ ይሄን ጥቅስ ይጠቅስና ዘዳግም 18 18 ያለውን ያነሳል እና አውዱ ላይ ግን ስለ ክርስቶስ ነው የሚያወራው።
ስለ ክርስቶስ አይደለም የሚያወራው። በደንብ ያው ልንገርህ፣ አዎ ላብራራልህ፣ በደንብ ያዘው ይሄንንም።
አይደለም
እሺ ሀቢቢ ምንድን ነው የሚለው መሰለ? ላብራራልህ እኔ እሱን ሐዋርያ ስራ 3:21 ላይ ጀምሩትም እነሱ ሐዋርያ ስራ ምዕራፍ 3 ቁጥር 21 ላይ አምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ ሰማይ ይቀበለው ዘንድ ይገባልናል። ሰማይ የሚቀበለው ኢየሱስን መቀበል ያለበት ወይም recognition መኖር ያለበት የኢየሱስ ክርስቶስ dispensation የሚሰራው ነገር ሁሉ እስከሚታደስበት ዘመን ነው አለ። ከአምላክ ከጥንት ጀምሮ በቅዱሳኑ አፍ የተናገረው ነገር ሁሉ የሚታደስበት ዘመን አለ። ስለሱ ዘመን ነው የሚያወራው። ከዛስ ቁጥር 22 ላይ ምን ይላል? በደንብ አድርገህ ተከታተለኝ። ልክ ቁጥር 22 ላይ ምን ይላል? ጌታ አምላክም አለ፣ ጌታ አምላክም ሙሴ ለአባቶችም ጌታ አምላክም እኔ እንዳስነሳ ነቢይ ከወንድሞቻችሁ ያስነሳላችሁ፣ በሚነግራችሁ ቃል ሁሉ ስሙት። ሁለተኛም አለ፣ በደንብ ያዘው። ሁለተኛም አለ። አሃ የመጀመሪያው ምንድን ነው? 3:22 ላይ ያለውን የነገረን ምን ትንቢት ነገረን? ጌታ አምላክም እኔ እንዳስነሳ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ቃል ስሙት ካለ በኋላ ሁለተኛም አለ ከሳሙኤል ጀምሮ ከዚያ በኋላ የተናገሩ ነቢያት ስለዚህ ዘመን ተናግረዋል፣ ነገር ሁሉ እስከሚታደስበት ዘመን። ስለዚህ አሁን ሁለተኛም ሲል የመጀመሪያው ላይ ጌታ አምላክም ሙሴ እንዳስነሳ የሚለው ነገር ሁሉ በሚታደስበት ዘመኑ ላይ የሚመጣ ነብይ ነው። ያ ነብይ ግልጽ ነው። ሰላዲን ነው። ልድገምልህ።
እስቲ ድገምልኝ። አሁን ሁለተኛም ተብሎ የተናገረው ያንና ሁለት የተለያዩ ትንቢቶችን ለመጥቀስ ነው።
ሁለት የመጀመሪያ የነገረው ሐዋርያት ሥራ 3:22 ላይ ከነገረን በኋላ ሁለተኛም አለ። አዎ ከሳሙኤል ጀምሮ አለ ከእርሱ በኋላ የተናገሩት ነቢያት ሁሉ አይተህ ከሆነ ሳሙኤልን ነው። ከዛ አለ ሁለተኛም አለ ከሳሙኤል ጀምሮ አለ ከእርሱ በኋላ የተናገሩት ሁሉ ስለዚህ ዘመን ተናግረዋል። ስለ የትኛው ዘመን? ነገር ሁሉ የሚታደስበት ዘመን። ነገር ሁሉ የሚታደስበት ዘመን የኢየሱስ ዘመን አይደለም። ኢየሱስ ከዛ ይልቅ ደግሞ ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል አለ፣ ያርጋል አለ። ማን? ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ አለ። የእሱ dispensation የእሱ ዘመነ መግቦት የሚደርሰው እሱ ነው። እኔ አለ ራሱ ማቴዎስ 28:19 ላይ እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ አለ ይላል። አማርኛው እስከ ዓለም ፍጻሜ ድረስ ነው የሚለው። እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ዕብራውያን 9:26 ላይ በዘመኑ ፍጻሜ ይላል። የትኛው ዘመን ነው የተፈጸመው? የዓለም ፍጻሜ ነው የሚለው አማርኛ ስንል የሙሴ ዘመን የሙሴ dispensation ያለቀው ኢየሱስ ሲመጣ ነው። የኢየሱስ ክርስቶስም dispensation ወይም ደግሞ ዘመነ መግቦቱ የእሱ ያልቃል። መቼ ነው የሚያልቀው? ነገር ሁሉ የሚታደስበት ዘመን ሲመጣ። ነገር ሁሉ የሚታደስበት ዘመን ሲመጣ ደግሞ ጌታ አምላክም ሙሴን እንዳስነሳ እንደ ሙሴ ያለ ነቢይ ከወንድሞቻቸው መካከል የሚያስነሳላቸው ነቢይ አለ። ከዛ በኋላ ሁለተኛም አለ። ሁለተኛ ከሳሙኤል ጀምሮ ሁላ ስለዚህ ዘመን ተናግረዋል አለ። ስለምን ዘመን? ነገር ሁሉ የሚታደስበት ዘመን። ስለዚህ ያ ጌታ አምላክ እንደ ሙሴ ያለ ነቢይ የሚያስነሳው እንደ ሙሴ ያለ ነቢይ የሚመጣው መቼ ነው? ነገር ሁሉ በሚታደስበት ዘመን ነው። ይሄ ነው point ኡ ያለው። ግልጽ ነው።
አዎ ስለዚህ እንትን ዘመኑ እስከሚታደስ ድረስ ሰማይ ክርስቶስን ትቀበለዋለች ነው።
ይቀበለዋል ማለት ሰማይ አረገ። አዎ ተቀብሎት አረገ። ግን የእሱ ዘመነ መግቦት የሚቆየው ያኛው እስኪመጣ ድረስ ነው። ነገር ሁሉ የሚታደስበት ዘመን እስኪመጣ ድረስ ነው። ሐዋርያት ሥራ 3:21 እስቲ አንብበው በራስህ።
እሺ፣ እንትን አሁን ወጥቼ ነው ማንበብ የምችለው።
አይ ችግር የለውም። እኛም እንትን እንላለን፣ እኛም ማውጣት እንችላለን ከፈለክ ማለት ነው።
እሺ፣ አንድ
ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ እንደዛ ነው የሚለው። ይኸውልህ እግዚአብሔር ከጥንት ጀምሮ በቅዱሳኑ ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል አለ። ከጥንት ጀምሮ በቅዱሳን ነቢያት የተናገረው ነገር ሁሉ የሚታደስበት ዘመን አለ። እሱ እስከዛ ድረስ አለ። እስከዛ ድረስ ኢየሱስን ሰማይ ይቀበለው ዘንድ አለ። አሃ ነገር ሁሉ የሚታደስበት ዘመን መቼ ነው ብለን ስንል በቅዱሳን ነቢያቱ አፍ የተናገረው ስላለ ቅዱሳን ነቢያቶቹ የተባሉት እነማን ናቸው ስንል ከሙሴ ጀመረልን። ሙሴ ለአባቶች ጌታ አምላክም እኔ እንዳስነሳ ነገር ሁሉ ነቢይ ሁሉ ከወንድሞቻችሁ ያስነሳላቸው በሚነግራችሁ ቃሉ ስሙት አለ። ያም ነቢይ የማትሰማ ነፍስ ከሕዝቡ ተለይታ ትጠፋለች አለ። ከዛ ሁለተኛም አለ ከሳሙኤል ጀምሮ አለ ከእርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ዘመን ተናገሩ አለ። አማርኛው ወራት ነው የሚለው፣ እንግዲህ ከኛው ዘመን ነው። ስለዚህ ዘመን ተናገሩ አለ። ስለ የትኛው ዘመን? ነገር ሁሉ እስከሚታደስበት ዘመን። ነገር ሁሉ በሚታደስበት ዘመን ልክ እንደ ሙሴ ያለ ነቢይ ነቢያቶች በተናገሩት መሰረት ዘመን ይመጣል እንዳሉት ሁሉ ነገር ሁሉ የሚታደስበት ዘመን ይመጣል ማለት ነው። ነገር ሁሉ የሚታደስበት ምንድን ነው? Refreshment አለው፣ transformation ያለበት ማለት ነው። ከዛ ምን አደረገ አላህ? ምንድን ነው ያደረገው አላህ ብለን ስንል ለሁሉም ህዝቦች፣ ለሁሉም ለሰው ሁሉ መልእክተኛ ላከ ማለት ነው። የነገር ሁሉ ማብራሪያ የሆነውን ቁርአን አወረደ ማለት ነው። ይህንን ነው የሚያሳየው ማለት ነው። ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይም እንደዛ ነው። የመርየም ልጅ ኢሳ የእስራኤል ልጆች ሆይ እኔ ከተውራት በፊት ያለውን የማረጋገጥ ከኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ነው የሚለው። ስለዚህ ያ ዘመነ መግቦቱ አብቅቶ ረሱል ሰለላሁ ዐለይሂ ወሰለም መጡ ማለት ነው። ያንን ነው የሚያሳየው ማለት ነው። እንደውም ጭራሹን ይሄ ጥቅስ እንትን ነው ራሱ ብዙ ሰዎች ለኢየሱስ ነው ብለው ሲጠቅሱ ጥቅሱን ግን ረጋ ብለው ስላላጠኑት ነው ራሱ ማለት ነው።
ሰላም ኡስታዝ፣ እንዴት ነህ?
ሰላም ነው።
አለሁ።
ማሻአላህ። እሺ ጥያቄ።
አዎ ቅድም ሳራ ጠይቆ ነበርና ፊልጵስዩስ 2:6 ላይ ማብራሪያውን ሰምቻለሁኝ። ግን መተካከልን ካለ በኋላ መቀማት ነው ወይስ የሚለው ወይስ መቀማት ነው የሚለው?
መቀማት መተካከልን መቀማት እንደሚገባ ቀምቶ ያገኘው ነገር ሳይሆን በስጦታ ያገኘው ነገር ነው፣ ተሰጥቶት ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና በምድር ለእኔ ተሰጠኛል። የሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ተሰጥቶኛልና አለ። ስለዚህ የተሰጠው ነገር እንጂ ቀምቶ ያገኘው ነገር አይደለም። መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ቀምቶ ያገኘው ነገር አይደለም፣ በስጦታ ያገኘው ነገር ነው። ያንንም
መቀማት አይደለም ማለት ነው። መቀማት ከሆነ
መተካከልን ቀምቶ ያገኘው ነገር አይደለም። ይሄ ዝም ብሎ ያገኘው ነገር ሳይሆን በስጦታ ያገኘው ነገር ነው። ስልጣን ተሰጥቶት ያገኘው ነገር ነው። በራሱ ያገኘው ነገር አይደለም። መቀማት ከሆነ ግን መነጠቅ ነው። ማን ይነጥቀዋል? ራሱ መተካከልን መንጠቅን መቀማት የሚለውን መንጠቅ እንደሚገባ ነገር አልቆጠረውም። የሚነጥቅ ነገር አይደለም። ራሱ መቀማት መመንጠቅ ነው። እሱ ነጣቂ እንጂ ተነጣቂ አይደለም። ነጥቆ ያገኘው ነገር አይደለም። የሆነ ነገር የሰውን አካል ስትወስድ የለ ሌባ ሲሆን ነጣቂ ይባል የለ ቀማኛ ማለት ነው። እና ቀማኛ እኔ አንተን አሁን ንብረት ብነካ ያለ ፈቃድ ከተሰጠ ከወሰድኩኝ ቀማኛ ነው የምባለው። ኢየሱስ ግን ያለው ነገር በአጠቃላይ የኔ የሆነው ነገር ሁሉ የአብ ነው ብሎ ያለው ዮሐንስ ወንጌል 17 ላይ የኔ የሆነው ነገር ሁሉ ብሏል። እና ከራሱ ያገኘው ምንም ነገር የለም።
ገባኝ። አሁን ገባኝ። እንደዛ እኔም እንደዛ ነው የተረዳሁት። ትላንትና ትንሽ እንትን ጥያቄ ፈጥሮብኝ ስለነበር ነው ይስሐቅ ጋር ስንወያይ ነበር በዚህ ጉዳይ ላይ። እና ሌላው ደግሞ መሰለ ጥያቄ ማለት ነው እና specially ወደ አንተ የሚመጣ ነው ጥያቄ። እና ብዙም ጊዜ ጥያቄ ሲነሳ Bible ላይ ያው ማብራሪያ ትሰጣለህ አንተ ማለት ነው። Bible ደግሞ ተበርዟል ብለን እናምናለን አይደል? አንተም ታምናለህ። እና ስለዚህ አሁን እኔ እስካሁን በሰማሁት ማለት ነው የመረዳት ችግር እንዳለ ነው እንጂ Bible ተበርዟል የሚል ማብራሪያ ሲሰጥ አላየሁም እኔ።
ግፋ ቢል ወደኋላ ሂደህ ትርጉሞችን ታያለህ እንጂ አብዛኛውን ነው የምልህ። አንዳንድ ቦታ ላይ እዚህ ጭማሪ ነው ስትል እሰማለሁኝና እንዴት ነው እሱን የምታየው አንተ?
እኮ እንትን ነው እኮ፣ ማለትም አሁን ለምሳሌ ሉቃስ ወንጌል ላይ 1:1 ላይ ለእንትና ለቴዎፍሎስ የሰጠው ደብዳቤ አይተዋል አይደለ? ለቴዎፍሎስ የጻፈው ደብዳቤ።
አብራራልኝ አንተ።
ደብዳቤው አለ። ደብዳቤው ምንድን ነው? የአምላክ ቃል አይደለም፣ ታሪክ ነው። Normal አያስፈልግም አይደለም፣ ራሱ ታሪክ ያስፈልጋል። ግን ታሪኩ ተበርዟል ብዬ ነው ማምነው። ምንድን ነው? የአምላክ ቃል ወንጌል ላይ ተጨምሯል ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ፣ ማቴዎስ 1:1 ላይ የክርስቶስ የትውልድ መጽሐፍ ነው የሚለው፣ ወንጌል አይደለም የሚለው። ሉቃስ ለቴዎፍሎስ የጻፈለት ደብዳቤ ማርያም ጋር ሄደ እንትን አለ ምናምን ነገር ምናምን፣ እሱ ምንድን ነው? ታሪክ ነው፣ ግን የአምላክ ቃል አይደለም። እነሱ የአምላክ ቃል ወንጌል አድርገው ነው። ለዛ ነው ተበረዘ የምንለው። ታሪኩን ግን እንደ ታሪክነት ምንም ችግር የለውም። ሙሴ ሞተ፣ ተቀበረ፣ በሞዓብ ምድረ በዳ information ይነግርሃል ሙሴ የት እንደተቀበረ። ግን የአምላክ ቃል ነው አትበሉን ነው እኛ ጥያቄ። ቶራ ቶራ ነው አትበሉን ነው። ቶራ ከአምላክ ዘንድ የተሰጠ ነው። ሙሴ ሞተ፣ ተቀበረ፣ እስከ ዛሬ ድረስ መቃብሩ የለም። እንደ ሙሴ ያለ ነቢይ ከዛ በኋላ በእስራኤል ውስጥ አልተነሳም። ማን ነው የሚለው? አንድ somebody was talking about Moses፣ የሆነ somebody የሆነ ነገር someone ይተርክልናል። ትረካውን ማን ነው አናውቀውም። ያንን ወንጌል ነው ቶራ ነው አትበሉን ነው እኛ እያልን ያለ ነው። ማቴዎስ የጻፈውን ነገር የማቴዎስ ጸሐፊ የጻፈው ሰው የዳቦ ስም ቢሆንም የማቴዎስን ወንጌል የትውልድ መጽሐፍ እያለ ከሌን ከወለደ ከመንፈስ ቅዱስ ጸንሳ ተገኘች ዮሴፍ ምናምን የሚለን ታሪክ ነው። ወንጌል አትበሉን። እሱን ወንጌል ማለት ኢየሱስ ከአብ ተቀብሎ ከፈጣሪው ተቀብሎ ሲያስተላልፍ የነበረው ነው ወንጌል ማለት እንጂ ከኢየሱስ ከዚህ ከዚህ ዘራረግ መጣ ተብሎ የቀበሌና የእድር መጽሐፍ አይደለም ወንጌል ማለት። ወንጌል ማለት የምስራች ማለት ነው። የምስራቹ ከአላህ ዘንድ ለኢየሱስ የተሰጠው እንዲያበስር የተነገረው የምስራች ነው። እና ተበርዟል ለማለት ከፈለክ እኔ አይደለም እኮ መናገር ያለብኝ አብደላ። ራሳቸው ክርስቲያኖች Bible synergia ነው ብሎ ነው የሚያምኑት። Revelation እንትኑ ራሱ መጽሐፉ። እኛንም monergia ብለን የምናምነው። Monergia ማለት ምንድን ነው? Verbal revelation of Almighty God ነው ብለን ነው የምናምነው። የአምላክ ቀጥታ ቃል ነው ብለን ነው ቁርአን የምናምነው። ሙሉ ለሙሉ የሰው እጅ አልገባበት። ቢያንስ ሐዲስ ብለን ስናምን ለፍዙ ወይም ቃሉ የረሱል ሰለላሁ ዐለይሂ ወሰለም ነው። ማዕና ወይም መልእክቱና ሀሳቡ ደግሞ የአላህ ነው ብለን እናምናለን። Bible ግን ስትመለከተው three stereotype አለው። የአምላክ ቃል አለ፣ የነቢያቱ ንግግር አለ፣ ታሪክ ጸሐፊዎቹ ማንነታቸው የማይታወቁ እንትናል። ስለዚህ Bible የአምላክና የሰው ቃል ቅልቅል ነው ብለው ነው ራሳቸው የሚያምኑት። እኔ እኮ መበረዙን መናገር አይጠበቅብኝም። አልተበረዘም የሚል አካል ሲመጣ ነው ተበርዟል ብዬ መናገር የምችለው። በሌለበት እንትን ውስጥ ዝም ብሎ በአንድ እጄ እንዳላጨበጭብ ብዬ ከሆነ አብደላዬ፣ point ኡ ከሌለ ዝም ብሎ በአንድ እጅ ማጨብጨብ ምን ዋጋ አለው? አይጨበጨብ በአንድ እጅ።
ገብቶኛል።
እግዚአብሔር እንኳን ሲያጨበጭብ በሁለት እጁ ነው የሚያጨበጭበው በመጽሐፍ ቅዱስ ታውቃለህ አይደል?
ገብቶኛል። ግን መሰለህ ጥያቄ ማለት ነው፣ እኔም እኮ Bible ተበርዟል ብዬ ነው ወደ እስልምና የመጣሁት ማለት ነው። ወደ እስልምና ለመምጣትም አይደለም ከክርስትና የወጣሁት። Bible ተበርዟል ትክክል አይደለም ክርስትና ብዬ ስለማመን ነው የወጣሁት ማለት ነው። እና በተደጋጋሚ ራሴን እስልምና ውስጥ ስለማገኝ ነው ወደ እስልምና የመጣሁት። እና ያ እንዳለ ሆኖ ግን አሁን ምንድን ነው የኔ ጥያቄ፣ ከአንተም በላይ ተበርዟል ብዬ አምናለሁ እኔ ነው። ግን እዚህ ጋር አሁን ወደ እስልምና ከመጣሁ በኋላ ንጽጽር ላይ ገብቼ ስሰማ Bible በጣም ይሰበካል በእኛ ማለት ነው። እያስተካከልን ምናምን እንደዚህ ነው የሚለው እያልን እየሰበክን አይደለም ብለህ ታምናለህ? Bible
አዎ፣ ያለው ነገር መሰረታዊ ቁም ነገሩን እንትን እንላለን። ንጽጽር ስለሆነ ንጽጽሩ ምናልባት advanced ሆኖባቸው ሊሆን ይችላል ተሰበከ የሚሉት። እና ምናልባት አይ ቅድም ማጨብጨብ ሲባል ዝም ብዬ ያለ መረጃ ያወራው እንዳይመስላቸው ልንገራቸው። ሕዝቅኤል ምዕራፍ 21 ቁጥር 17 ላይ ታገኙታላችሁ። እኔ ደግሞ በእጆቼ ያጨበጭባለሁ ይላል። በእጆቼ ይላል። አማርኛው ላይ እጄ ብሎ ነው ያስቀመጠው። እንግሊዝኛ ላይ እዩት ራሱ my hands ነው የሚለው፣ እጆቼ ነው ብሎ የሚለው ማለት ነው። እግዚአብሔር እጆች አሉት፣ ያጨበጭባል። እና ለማጨብጨብ ሁለት እጅ ያስፈልጋል፣ የግድ ነው። በእጅ ያጨበጭባለሁ ከሆነ አንድ እጅ ካለው ማጨብጨብ አይችልም። ስለዚህ እንግሊዝኛው በእጆቼ ያጨበጭባለሁ ነው የሚለው። እና ሕዝቅኤል ምዕራፍ 21 ቁጥር 17 ላይ እዩት። ማጨብጨብ ማለት ትርጉም ካለው ይነግሩናል። ችግር የለውም ተፍሲር ካስፈለገው ያለ መረጃ እናወራም ማለት ነው። እና ምን መሰለህ ምናልባት advanced ሆኖባቸው ሊሆን ይችላል። ጥናቱ ገባ more advanced ሲሆንባቸው ከዛ አንጻር እንደዛ ሊሉ ይችላሉ።
በጣም አሁን more advanced እየሆነ ነው የ comparative religion። More እስልምና ጋር ያለው ነገር በጣም እየጠበቀ መጥቷል። አዳዲስ generation እየመጣ ነው። አዳዲስ ትውልድ እየመጣ ነው። አስበው፣ አዳዲስ ጥናቶች እየመጡ ነው ያሉት። ሰምተው የማያውቁትን ነገር እየሰሙ ነው ያለው እና ሙስሊሙ አሁን በጣም ነው ጥናት ያደርገው። እኛ ራሳችን post graduation ላይ ራሱ አሉ፣ ራሱ በጣም ጎበዝ ጎበዝ ልጆች አሉ፣ ራሱ research የሚሰሩ፣ በደንብ research የሚሰሩ ማለት ነው። በደንብ በስነ ስርዓት የሚያጠኑ ልጆች አሉ። ስለዚህ ያ እንትን ተጽዕኖ አድርጓል አሁን ማለት ነው። Paper ኣቸውን የሚሰሩ ሰዎች በጣም ብዙ ሰዎች እየተበራከቱ ስለወጡ ያ ነገር ትንሽ እንትን ብሏቸዋል። Bible ን ነው more የሚሰብኩት ምናምን የሚሉት ከዛ አንጻር እንትኑ ሙቃረና ነው field ኡ ገብቷል። አይ ሌላ ነገር መማር እፈልጋለሁ ካለ ሶርፍ፣ በላጋ፣ ሎጋ ምናምን የሚባሉ ትምህርቶች፣ ተጅዊድ ምናምን የሚባሉ ትምህርቶች professional የሆኑ ሰዎች ደግሞ አሉ። እዛ ጋር ሄደው መማር ነው። ቦታው የ comparative religion ነው፣ የንጽጽር ቦታ ነው። ንጽጽር ላይ ደግሞ Bible ም ቁርአንም ሁሉም ይዳሰሳሉ ማለት ነው። ግልጽ ነው አብደላ?
ግልጽ ነው ኡስታዝ። Background ድምፅ ስላለ ዛሬ ቦሄ ነው፣ በጣም ሰዎች እየረበሹ ነው። ይቅርታና አንድ እንደ ምሳሌ ጠቅሼ እስቲ ልጠይቅህ በዚህ ዙሪያ ማለት ነው። እሰማለሁ?
ትሰማለህ? ጫጫታ አለው እንጂ ትሰማለህ።
ጫጫታ ሰዎች መጥተውብኝ ነው ቦሄ ምናምን እያሉ ማለት ነው። ቆይ አስቁሜ ልምጣሽ አንዴ።
እሺ፣ ከዛ ድረስ አውሩ ከፈለጋችሁ።
ቡሄ ደረሰ እንዴ?
ወይ ደረሰ።
ሰላም አለይኩም።
ጨፍረሃል?
እ?
ይሰማል?
ሰላም ነው።
እሺ፣ አሁን ሂደዋል ኡስታዝ።
ቦሄ ጨፍረህ ታውቃለህ?
ለምሳሌ
ስለ ቦሄ ትዝታዬን ቀሰቀስከው። ቦሄ ጨፍረህ ታውቃለህ?
እኔ በዓል ላይ ብዙም አልሳተፍም።
አዎ፣ እኛ ደግሞ በልጅነታችን መጣና መጣና ደጅ ልንጠና መጣና በአመቱ እንዲሰነበቱ ክፈት በለው በሩን የጌታዬን ክፈት በለው ተነሳ ያንን አንበሳ መጣዩን በዝና ከውስጤ ምዘዝና እያለን ብር የምንቀበልበት ነው እና ሳንቲም ብዙ
አጋጣሚ እኔ ቤት ደረሰ ማለት ነው። አንተን ስጠይቅ አሁን አይ ብዙም ተሳታፊ አይደለሁም ከድሮም ጀምሮ። አሁን ለምሳሌ
ቦሄ ማለት ምን ማለት ነው? ወይ እንጂ እንዴ ተው እንጂ ቦሄ ማለት ምን ማለት ነው? ምን ነው ፈራችሁት?
እኔ አላውቅም።
ቦሄ ማለት ገላጣ ማለት የተገለጠ ማለት ነው። እንትኑ ነው። በሀገራችን የክረምት ያው አፈና ተወግዶ የብርሃኑ ወገግታ የሚታይበት በዚህ በዓል ነው ተብሎ ስለሚታመን፣ ሌላው ደግሞ ማቴዎስ 17:1 ላይ ኢየሱስ ጴጥሮስና ዮሐንስና ያዕቆብ ወደ ተራራ ወስዶ ኤልያስና እንትን ታቦር የሚባል ተራራ ላይ ብሎ ይላሉ። አንዳንዶቹ አርሞኒየም የሚባል ተራራ ላይ ነው ይላሉ። በዛን ውስጥ ገለጣ ስላለ ነው፣ የተገለጠበት ነው፣ ብርሃኑን ያሳየበት ነው፣ transfiguration ያሳየበት ነው ተብሎ ስለሚባባል ቦሄ የሚለው ቃል transfiguration ማለት ነው በእንግሊዝኛ፣ በግዕዝ ነው ቦሄ ገለጣ ወይም ደግሞ የተገለጠ ማለት ነው፣ manifestation ማለት ነው፣ ወይም ደግሞ አስተርእዮት ማለት ነው። እና ያው ነሐሴ 13 ቀን ነው የሚለው Bible ላይ ታቦር ወደሚባል ተራራ ላይ ጴጥሮስ ዮሐንስና ያዕቆብን ወስዶ ሲወስዳቸው ቀኑ መቼ እንደሆነ ምንም የተጻፈ ነገር የለም። ያው ይወዳሉ እንደዚህ አይነት ነገሮች እና ቀኑን ያው ዳንኪራ ነው፣ ሆያ ሆዬ እየተባለ ይጨፈራል። ሁሉ ነገር ያው ልጅነታችን ነው እና ለበዓሉ ዝግጅት ደግሞ ስንዴ ሴቶች ሲለቅሙ፣ እናቶች ሲፈትጉ ሲፈጩ ይሰነበታሉ። ቦሄ ለሚሉ ባሉ ልጆች ደግሞ ያው ሙልሙል ዳቦ ይሰጥ ነበር እና ችቦ ደግሞ ማታ ማታ ታበራል። ይሄ ሁሉ የሚታየው ነገር ከንቱ ነው፣ ምድራዊ ነገር ነው። የለም፣ Bible ላይ የለም፣ ሰው ሰራሽ ነው ራሱ። ያሳዝናል እንደዚህ ሁላ ማለት ነው። እና ሀገራችን ነው፣ በውጭ ዓለም አላውቅም እኔ የ transfiguration የሚባለው ነገር ወይም ደግሞ ቦሄ የሚባለው ነገር ይከበር አይከበር አላውቅም። ራሱ ዓለም አቀፍ ይሁን አይሁን አላውቅም። እና ራስህ እኮ ነው ቦሄ ብለህ እንትን ያልከው።
አዎ ትክክል። አይ ሲሉ ሰምቼ እኔ ብዙም ትርጉም አይገባኝም። እስቲ በዚህ በጠየቅኩ ጥያቄ መሰረት ማለት ምክንያቱም ንጽጽር ላይ አሁን ስትሰሩ ሐዋርያት ሥራ 2:36 ላይ ሙሉ አረፍተ ነገሩን ወስደን እኛ እንደ መከራከሪያ እናቀርባለን ማለት ነው። ኢየሱስ ክርስቶስ ጌታ ተደርጎ ነው ብለን ማለት ነው። ግማሹ ደግሞ ተበርዟል አረፍተ ነገሩ አይደለ? እንደኛ ማለት ነው፣ እንደ ቁርአን ማለት ነው።
የምንፈልገው point ርዕስ አለው። ምንም ነገር ርዕስ አለው። ሁሉን ነገር እንቀበላለን ማለት አይደለም። ርዕስ አለው። በርዕሱ መሰረት ቴዎሎጂውን የሚያምንበት አሁን ለምሳሌ እኮ Unitarian ሆነው ሐዋርያ ሥራ 2:36ን መጥቀስ ያስፈልገናል እንዴ? ለ Unitarian ኦች አያስፈልገንም። ምንም የሚያስፈልገን ነገር የለም። ግን ኢየሱስ ጌትነቱ በመደረግ ላይ የተወሰነ ነው። ዘፍጥረት 48 45 9 ላይ እና 45 9 ላይ 8 ላይ አካባቢ አምላክ ጌታ ያደረገኝ ይላል። ጌታ የሚደረገው ነገር በመደረግ ላይ የተወሰነ ነገር ነው። ስለዚህ ኢየሱስም ጌታ የተደረገው በመደረግ ላይ ነገር ነው።
የተወሰነው ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እንደዛ ነው። ጌታን ሁል ጊዜ አየዋለሁ ይላል ኢየሱስ። ጌታን ሁል ጊዜ አየዋለሁ ካለ ማንን ነበር ሁል ጊዜ ሲያየው የነበረው? ጌታን አየዋለሁ ይላል እና ጌታ አለ ነው። ሉቃስ 2:24 ላይም በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል ዮሴፍና ማርያም። ማን ነው ጌታ የተባለው? ጌታ ፈጠረኝ ይላል። ጌታ የሚለው አካል አለ ኢየሱስ ብለን ጌትነት ላይ ለምናወራው point ኣችን ነው እያወራን ያለ ነው እንጂ አውዱ ላይ ያለውን ነገር፣ አውዱ ላይ ስለ ጌትነቱ ሌላ ነገር ካለ አውዳዊ ፍቺ ይዘን እንሄዳለን። አውዱ ላይ እያወራ ያለው እናንተ የሰቀላችሁትን የገደላችሁትን ስለሚል የሰቀሉትና አልተሰቀለም ተሰቅሏል ለሚል ክርክራችን ሐዋርያ ሥራ 2:36 እስካልተነሳ ድረስ አውዱ ግን ስለመሰቀል እኮ ነው የሚያወራው ብሎ አንድ ሰው ሊያወራን አይገባም። ምን እያወራን ያለ ነው ስለመሰቀል አይደለም። ኢየሱስ ተሰቅሏል ወይስ አልተሰቀለም በ Bible ሳይሆን ኢየሱስ ጌታ ነው ሲባል ጌትነቱ ምን አይነት ነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይም ስንጠቅስላቸው ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ የሚለውን አምላክ አለው ወይ ስንላቸው ይህን እኮ የተናገረው ከሞት ከተነሳ በኋላ ነው፣ አውዱን አንብበው ይላሉ። እና ምን ይሁን ከሞት መነሳቱን እኮ አታምኑም እናንተ ይለዋል። እኛ point ኣችን እሱ አይደለም እኮ፣ ኢየሱስ ከሞት ተነስቷል አልተነሳ አይደለም። ከዛ ይቀጥሉና ደግሞ ወደ አምላኬና ወደ አምላካችሁ ብቻ አይደለም ያለው፣ ወደ አባቴና ወደ አባታችሁም ይላል። አባት መሆኑን ታምናላችሁ፣ አምላክ አባት ነው ብላችሁ ታምናላችሁ ብለው ይሄ ምን መሰለ point out ለማድረግ ማለት ነው። ከ point ኡ ለመውጣት ነው እነሱ የፈለጉት። መጽሐፉን እንደማናምንበት እንደማንቀበልበት ያውቃሉ። ቢያንስ ግን እነሱ ቁርአን ላይ መጥተው ኢሳ ቃል ነው ይላል ቁርአን፣ በቁርአኑ ኢሳ ወፍ ፈጥሯል አልፈጠረም ሲባል ምን አገባችሁ ነው የምንላቸው? አውዱ እኮ አጠቃላይ ፍጡር መሆኑን ያሳያል ነው የምንላቸው ወይስ point ኡን ብቻ ነው የተፈለገው? ኢሳ ፈጥሯል ወይስ አልፈጠረም? ኢሳ ቃል ነው ወይስ አይደለም የሚለውን ነው የምትወያየው። ቁርአንን ትቀበላለህ? ቁርአንን ታምንበታለህ? ምናምን ነገር እንላለን እኛ አብደላ?
እንደዛ አንልም።
አንልም። ምክንያቱም point ኣችን አይደለም። እነዚህ እና ታምንበታለህ አታምንበትም፣ ይሄ ምንድነው? ሽሽት ነው። በቃ ተናዳሃል፣ መጽሐፌን ለምን ነካብኝ ብለህ ተናዳሃል ማለት ነው። አይ ቃል ቃል ነው አይለውም ኢሳን፣ ፈጣሪ ነው አይለውም ኢሳን፣ ወፍ ፈጠረ አይልም። የወፍ ቅርጽ ነው ሰራ የሚለው። የወፍ ቅርጽ ማለትና ወፍ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ነገሮች ናቸው ብለን ነው መልስ የምንሰጠው። በጣም ሰፊ ልዩነት አለው። ሁለት የተለያዩ ነገሮች ነው ብለን ነው የምናስረዳው እንጂ ለምን እሱን ብቻ ታነባል? ለምን ሙሉን አውዱን አታወራም? ሙሉ አውዱ ስለምን ያወራል? ስለ አላህ ያወራል። ስለዚህ አላህ መጀመሪያ መቀበል አለብህ ይህን ጥቅስ ከኔ ጋር ከማውራት በፊት ይባላል። ይሄ ምንድነው? በቃ መጨረሻ የመሸነፋቸው ምልክት ነው። እና ሙሉን ቁርአንን መቀበል አይጠበቅብህ፣ ሙሉን Bible ን መቀበል አይጠበቅብህ። ሀሳብ ካለ ሀሳቡ ላይ ነው ጥያቄ ያመጣው። ሀሳቡ ትክክል ካልሆነ በተሻለ ሀሳብ ለማድረቅና ለማሳለጥ መሞከር ነው። እንደዛ ነው እንትን የምንለው ማለት ነው። አብደላዬ።
እሺ፣ አመሰግናለሁ። እሺ ዮሐን፣ አንድ አንድ ልጨምር ተመሳሳይ ጥያቄ።
መርቅልንና ሌሎቹ ደግሞ ያወራሉ፣ ወንድሞች ያወራሉ።
እሺ፣ አይ ሐዋርያ ሥራ 2:36 ያነሳሁት እኔ normally እነሱ ለምሳሌ እንደዚህ ብለው ቢጠይቁ ትክክል ናቸው ብዬ ስለማስብ ነው። ለምሳሌ እናንተ የሰቀላችሁትን ካልኩኝ በኋላ እኔ ኢየሱስ ክርስቶስን ጌታም ኢየሱስን ጌታም ክርስቶስም አድርጎ እግዚአብሔር ሹሞታል ለማለት የሚያበቃኝ እንትን ground አለ ብዬ አላስብም። ምክንያቱም ያን ጥቅስ እስከጠቀስኩኝ ድረስ ማለት ነው። ምክንያቱም መሰቀልን ታምናለህ ወይ ብሎ claim ሊያደርግ ይችላል አንድ ሰው ማለት ነው። እዛው ላይ ነው፣ አውዱን አጠቃላይ ሳይሆን።
Topic divert ማድረግ ነው። ትክክል ናቸው ማለትም አትችልም። አንተ እንዴት ነው ትክክል የሚሆነው? ለምን topic ኡ ኢየሱስ ተሰቅሏል ወይስ አልተሰቀለም አይደለም።
አንድ አረፍተ ነገር ውስጥ ነው ያለው።
ይኑራ ይኑር ማለት እንትን አይደለም እኮ ራሱ። እሱማ የእግዚአብሔር ልጅ ምን እኮ የሚል እኮ አለ። ግን የእግዚአብሔር ልጅ ነው የሚለውን ነገር እኛ የምንረዳበት ነገር ደግሞ የራሱ የሆነ አረዳድ አለ። ስለዚህ የእግዚአብሔር ልጅ የሚለውንም ቁርአን ላይ لم يلد ولم يولد ከሚለው ጋር እናንተ እኮ ልጅ እንደሆነ አታምኑም፣ ስለዚህ ጥቅሱን መጥቀስ የለባችሁም አይባልም። ራሱ
እግዚአብሔር ልጅ የሚለውንማ ብዙ እንትን ማለት ስለምንችል ማብራሪያ ይፈልጋል። እሱ ማብራራት ይቻላል። እግዚአብሔር ልጅ ማለት ምን ማለት እንደሆነ ማለት ነው። መውለድ ብቻ አይደለም እግዚአብሔር ልጅ መባል ማለት ነው እና መፈጠር ማለት ነው ብለን ማብራሪያ መስጠት እንችላለን።
መውለድም ነው።
ይሄ ግን ቃል በቃል የሰቀላችሁትን ነው የሚለው።
እሱ የኛ argument ነው። የኛ argument ነው። ግን በመጽሐፉ የእነሱ መጽሐፍ እስከሆነ ድረስ መውለድ በሚለውም እነሱ ontologically ሊረዱት ይችላሉ እኮ ነው የምልህ። ራሱ አይ እንትን የሚለው ነገር
አያስኬዳቸውም፣ ሌላ ትርጉም ሊሰጠው ስለሚችል።
ቁርአን ያስወገደው ሙሉ ለሙሉ ነው። ልጅ የሚለውን ነገር ነው ያልተቀበለው። ሙሉ ለሙሉ ልጅ የሚለውን ነገር አልተቀበለውም። በቃ እነሱ ontologically የሚወሰዱት metaphysically አልተቀበለውም ሙሉ ለሙሉ ቁርአን። ስለዚህ እንደዛ ስላለ ልጅ የሚለውን ነገር ሙሉ ለሙሉ አልተቀበለውም ቁርአንና፣ ስለዚህ ልጅ የሚለውን እዚህ ጋር በዚህ መልኩ ነው የምረዳው ማለት አትችልም። እሱ የኛ የ comparative religion level ነው እንጂ እንትን አይደለም፣ ግዴታ አይደለም ያንን መቀበል። እነሱን ለማስረዳት በምንጥርበት ሰዓት ላይ ነው። መጽሐፉ የእነሱ ነው፣ ግን comparative
ያው እኔ በተረዳሁት level ነው አሁን የጠየቅከውና ትክክል ነህ። እሺ ይሁን። እሺ።
አይ ችግር የለውም።
እሺ፣ ዮሐንስ 1:1 ላይ በ54 ትርጉም መሰረት ሙሉ አረፍተ ነገር ወስደን ትክክል ነው ማለት እንችላለን።
በ54 ምኑ?
ቃልም እግዚአብሔር ነበር የሚለውን ማለት ነው።
ትችላለህ። Argument build ማድረግ ትችላለህ። እሱንም እኔ በሁለቱም መንገድ እንትን ማለት እኛ ነን ሻምፒዮን የምንሆነው።
የመጨረሻውን አረፍተ ነገር ነው ብለህ ከሶስቱ።
ከሶስት ሶስተኛውን አሁን ጋር ቃልም እግዚአብሔር ነበረ ብለህ መሞገት ትችላለህ። ቃልም እግዚአብሔር ነበረ በሚለው ማለት ነው መሄድ ትችላለህ።
Okay እሺ።
ላሳየህ?
አይ።
ለምን ማለት ምን ማለት ነው? ምንድን ነው እኮ ነው ማለት መጠየቅ አለብህ። ቃልም እግዚአብሔር ነው ብለህ ከዛ በኋላ ቃልም እግዚአብሔር ነበረ በሚለው ሂድና ኢየሱስን እግዚአብሔር አለማድረግም እችላለሁ እኔ እሱን ጥቅስ ጠቅሼ።
እኔ እንደዛ ስላልቻልኩ ነው። እንዴት?
እንዳለ እኮ እንደዛ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ግዕዙን አውጣው። አነሳ ሰላም አለይኩም ወራህመቱላሂ ወበረካቱ ወይ እስሚዞ ከሁለት አንዳችሁ።
ሁለተኛ ቆሮንቶስ 4:4 ላይ ያው አምላክ ይለዋል፣ የዚህ ዓለም አምላክ ይለዋል ሰይጣን።
እሱ ብቻ አይደለም፣ ሰይጣን እግዚአብሔር ይለዋል ግዕዙ።
እሺ።
እግዚአብሔር ይለዋል እና ሰይጣን እግዚአብሔር ነው ወይስ አይደለም?
አይደለም።
እግዚአብሔር ነው ይለዋል። ምን ትላለህ?
የዚህ ዓለም ገዢ ለማለት ነው የተፈለገው።
እግዚአብሔር ነው ይለዋል እኮ ነው የምልህ። እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር ሰይጣን የሚባል አራተኛ አለ።
54 ላይ እኔ እግዚአብሔር የሚለውን አላየሁም። አምላክ የሚለውን ነው።
ግዕዙ ላይ እግዚአብሔር የሚል ነገር አለ ነው ያልኩ ያለሁት። እግዚአብሔር ይለዋል።
ስንት ላይ ውስጥ? አንደኛ ቆሮንቶስ
ቆሮንቶስ 4:4 ላይ።
በቃ የምትሉ ሰዎች ግን ለምን ገብታችሁ አትጠይቁ? ምን ናችሁ ነው?
አንተ ስራ ከስር ለምን ታያለህ? ችግሩ እኮ ያለው እኮ ጥፋቱ አንተ ጋር ነው።
ኧረ አንዴ አያት ሳርግ ነው በጣም እንትን ይላል ነው።
አይ አንተ ራስህ ትከታተላለህ፣ ከስር ትከታተላለህ። እኔ እኮ አላያቸውም ራሱ ይሙቱ ይኑሩ ምናምን የማውቀው ነገር የለም። እኔ ሀሳቤ እዚህ ጋር ከአንተ ጋር ነው። አንተ ነህ ያለኸው፣ አንተ ነህ እንግዳዬ። Guest ላይ ያለ ሰው ጋር ብቻ ነው እንትን ውሌ የተዋልኩት፣ ከእነሱ ጋር ምንም ውሌ
እሺ ይቅርታ። እሺ።
አያውቁኝም፣ ይስደቡኝም ያኑሩኝም እንትን ይበሉኝም አይመለከተኝም። አላያቸውም ራሱ። Guest ላይ የምትገቡ ሰዎች አትከታተሏቸው። ከስር ደግሞ admin ኦችም mute አድርጓቸው። ማንም ሰው መሸማቀቂያና መሳቀቂያ ቤት አይደለም የቤት። ስለዚህ የፈለገው እዚህ ያለ ነው እንወስናለን። ምን ያህል መቆየት አለበት፣ ምን መጠየቅ አለበት፣ ምን መጠየቅ የለበትም የሚለውን እኛ ራሳችን እንወስናለን። እዚህ ያለ ነው ማለት ነው። እናንተ ወሳኞችም አይደላችሁም፣ አናቃችሁም። አብሽር አብደላ። እሺ ምን ይላል እዚህ ጋር አየው?
አንደኛ ቆሮንቶስ 1:1 4:4 ነው።
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4።
Okay ሁለተኛ።
ደግሞ በአብደላ ደግሞ የማልደራደርበት ሰው ላይ ነው የመጣችሁት። እሱ ከሚከፋው ቲክቶክ ቢታረስ ይሻለኛል እኔ። እና አርፋችሁ ቁጭ በሉ ለማለት ፈልጌ ነው። ግዕዙን አውጣው። አየው፣ እስመ ጸለሎሙ ልቦሙ እግዚአብሔር ይላል። አየው፣ ልቦሙ እግዚአብሔር አምላክ ይላል። እግዚአብሔር አምላክ የልባቸውን አይኖች አሳወረ ይላል፣ የወንጌል ብርሃን እንዳያዩ። ይኸው እግዚአብሔር ይለዋል። አይታየም?
ይታያል።
ስለዚህ እግዚአብሔር ተብሏል። ሰይጣን እግዚአብሔር ተብሏል ወይስ አልተባለም?
አዎ ተብሏል። በዚህ መሰረት ተብሏል።
ግዕዝ አልችልም አንድ ሰው ሊል ይችላል። ወደ አማርኛ እንምጣ። ሰይጣን የዚህ ዓለም አምላክ ተብሏል አይደለ?
አዎ።
ምን ማለት ነው ትርጉሙ? የዚህ ዓለም አምላክ ማለት?
ገዢ ማለት ነው።
ገዢ ማለት ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ የዚህ ዓለም ገዢ ወደ ውጭ ይጣላልና አለ። ማነው የዚህ ዓለም ገዢ የተባለው?
ሰይጣን ነው። እዛ ላይም
ሰይጣን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ የዚህ ዓለም ገዢ ይመጣል፣ በእኔ ላይ አንዳች የለውም አለ። ማነው የዚህ ዓለም ገዢ?
ሰይጣንን ነው እያለ ያለው።
እሺ ዮሐንስ ወንጌል 16 11 ላይ የዚህ ዓለም ገዢ ስለተፈረደበት ነው ይላል። ስለማን ነው የሚያወራው?
ስለ ሰይጣን ነው። አሁንም
ስለዚህ አምላክ ማለት interchange ሆነው ምን ማለት ነው ትርጉሙ?
በሰይጣንም መጣ ማለት ነው እዚህ ጋር ማለት ነው። ሰይጣንንም አምላክ
ምንድን ነው? Interchange ሆኖ የመጣው Okay።
ገዢ።
ስለዚህ ኦሪት ዘፍጥረት ምዕራፍ 49 ቁጥር 10 ላይ ግባ እስሚዞ።
ዘፍጥረት
ምዕራፍ 49 ቁጥር 10።
በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእርሱ መካከል ገዢ የሚሆነው እስኪመጣ ድረስ ይላል። የአሕዛብ መታዘዝ ለእርሱ ይሆናል አለ። አሁን ገዥ ተብሏል። መሲሁ እዚህ ጋር ገዥ ተብሏል። ይታያል። ገዥ ተብሏል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 19 ላይ ያወጣለት። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እስከ 19። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 አየህ፣ አየዋለሁ፣ አሁን አይደለም፣ እመለከተዋለሁ፣ በቅርብ አይደለም። ከያዕቆብ ኮከብ ይወጣል፣ ስለ መሲህ ከእስራኤል በትር ይነሳል፣ የሞዓብ ማዕዘኖችን ይመታል፣ የሴይር ልጆችን ያጠፋል። ኤዶምያስ ርስቱ ይሆናል፣ ጠላቶቹ ሴይር ደግሞ ርስቱ ይሆናል። እስራኤልን በኃይል ያደርጋል። ከያዕቆብ የሚወጣ ገዢ አየህ፣ ከያዕቆብ የሚል የሚወጣ ገዢ። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ግባ። ትንቢተ ሚክያስ ምዕራፍ 5 ቁጥር 2። ምዕራፍ 5።
ሚኪያስ ነው ሚልኪያስ?
ሚኪያስ የመጨረሻው ነው። ሚኪያስ መሀል ላይ ያለው ሚኪያስ ምዕራፍ 5 ቁጥር 2 ላይ፣ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም ይሆናል። ከጥንት ጀምሮ፣ ከቀድሞ ጀምሮ ማለት ከአብርሃም ከይስሐቅ የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛልና። ስለዚህ አምላክ ማለት ገዢ ማለት ከሆነ ቃልም ገዥ ነበረ አለ። ገዥ ነበረ ማለት ምን ማለት ነው? ገዥ ነው ያ ቃል። በመጀመሪያ ቃል ነበር። ምን የሚል ቃል ነበረ ሲባል ገዥ የሚል ቃል ነበረ። ቃልም ምን ነበር አለ? ገዥ ነበር አለ። አንድ example ልስጥ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ይከተላቸው ከነበረ ከዚያ መንፈሳዊ አለት ጠጥተዋልና አለ። ያም ማለት ክርስቶስ ነበረ አለ። ሙሴ ሲመታው የነበረው አለት ነበረ። ዘኍልቍ ላይ ምናምን ስትመለከተው sedimentary rock ነው ራሱ፣ የሆነ rock ነገር ነው። ይመታዋል፣ ውሃ ይፈልቃል። ያ አለት አለ ክርስቶስ ነበረ አለ። የአለቱ ክርስቶስ ነበረ ማለትና ቃል ገዢ ነበረ፣ ቃል አምላክ ነበረ ማለት the same grammar ነው። ኤን ነው የሚለው ግሪከኛው፣ past tense ነው የሚያደርገው። Imperfect tense አድርጎ ነው የሚጠቀመው። አሁን የምትጠይቀው ጥያቄ ምን መሰለህ እዚህ ጋር አብደላ፣ ክርስቶስ ማለት የተቀባ ማለት ነው። የተቀባው መቼ ነው ጥያቄው። ሐዋርያ ሥራ 2:36 ላይ አምላክ ኢየሱስን ጌታም ክርስቶስም አደረገው ይላል። ሐዋርያ ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል። ስለዚህ አሁን አምላክ ምን የተቀባው አዲስ ኪዳን ላይ ሆኖ ሳለ ያ አለት ደግሞ ክርስቶስ ነበር አለ። አለቱ አለት በነበረበት ሰዓት ላይ ክርስቶስነት ነበረበት ወይ ነው ጥያቄው። አይ ክርስቶስ እኮ ማለት በኋላ ላይ ነው ክርስቶስ የሚሆነው፣ ግን ያ አለት እኮ ክርስቶስን የሚያሳይ ነገር ነው። Literally ያ አለት አይደለም። ቃልም አምላክ ነበረ ገዢ ነበር ማለት ገዢ ይመጣል ብሎ ስለተባለ ገዢ የሚሆነው በኋላ ላይ ነው። ነገር ግን ያ ከመምጣቱ በፊት ስለ ገዢው አስቀድሞ ስለተነገረ ቃልም ገዢ ነበር አምላክ ነበረ ቢባል ምንም ችግር የለም። ለምን ፊልጵስዩስ 3:19 ላይ ሆዳቸው አምላካቸው ነው ይላል። ሆድ አምላክ ነው እንዴ የሚመለክ ማለት ነው እንዴ ስትል፣ አረ ሆድ ገዢ ማለት ነው። ለሆዳም ሰው ገዢው ነው፣ በቃ ሆዱ ይገዛዋል ማለት ነው ትርጉሙ እንጂ ሆድ ገዢ አምላክ አይደለም። Literally ቴዎስ እኮ ነው የሚለው፣ ቴዎስ እያለ ነው የሚናገረው። ልክ ዮሐንስ 1:1 ላይ እንዳለው ቴዎስ ነው ራሱ። ካይ ቴዎስ ሄነ ሆሎጎስ ነው የሚለው ዮሐንስ 1:1 ላይ። ፊልጵስዩስ 3:19 ላይም ሁለተኛ ቆሮንቶስ 4:4 ላይም ቴዎስ ነው የሚለው። እንደውም የሁለተኛ ቆሮንቶስ 4:4 ላይ ሆ ቴዎስ ነው የሚለው፣ definite article ሁላ አለው። ስለዚህ ሰይጣን አምላክ ነው ሲባል፣ ሆድ አምላክ ነው ሲባል ገዢ ማለት ነው ከተባለ ከጥንት ጀምሮ ገዢ ይመጣል የሚል ቃል ነበረ። ስለዚህ ያ ቃል ምንድን ነበር አለ? ገዢ ነበረ አለ። ነበረ ነው ያለው። ግልጽ ነው። በዚህ አይነት argument መሄድ ትችላለህ አብደላ።
አዎ፣ የተወሰነ ፍንተው ብሎልኛል። አዎ፣ ግልጽ ነው።
አዎ። ከዛ ያ ቃል ድንግል ማርያም ማህፀን ውስጥ ደግሞ መጨረሻ ላይ ምን ሆነ?
ስጋ ሆነ።
ስጋ ሆነ ማለት ነው። ሆነ የሚለውን ቃል ቅድም አስተምሬ ነበር። ተፈጸመ በሚል ይመጣል። ኤግኔቶ የሚለው ቃል ካይ ሆሎጎስ ሳርክስ ኤግኔቶ፣ ሳርኮስ ሲሆኑ ሳርኮስ ማለት ሰው ማለት ነው። የአንትሮፖስ ማለት ነው። ራሱ ሰው የሚለውን ነገር የሚያመለክት ነው። ሆነ ተፈጸመ ማለት ነው። ሉቃስ 1:38 ላይም እንደዛ ነው። እንደ ቃል ይሁንልኝ ስትለው መልአኩን ያኔ ቃል ስጋ ሆነ ማለት ነው። ድንግል ማርያም ማህፀን ውስጥ የነበረው፣ ድንግል ማርያም ማህፀን ውስጥ ቃል ስጋ ሆነ ማለት ያ የተነገረው ቃል ስጋ ሆነ፣ ፍጻሜው መጣ ማለት ነው። ያ የተስፋ ቃል ሮሜ 9:9 ላይም እንደዛ ነው የሚናገረው። የተስፋው ቃል ለሚለው ሆሎጎስ ነው ብሎ የሚያስቀምጠው አይተው ከሆነ ግሪከኛው የተስፋ ቃል ለሚለው የግሪከኛው ቃል ሆሎጎስ ብሎ ነው ያስቀመጠው። ስለዚህ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ ሲል በመጀመሪያ ምን የሚል ቃል ነበረ ሲባል በዘርና በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትን አደርጋለሁ የሚል ዘር አለ። ከአዳም ጀምሮ ይጀምራል። አንዳንዶቹ ከአቤል ይጀምራሉ። ከጥንት ከነበሩ በነቢያት ተነግሮ የነበረው ቃል በዳዊት ቤት ውስጥ ተፈጸመ ይላል ሉቃስ 1:70 ላይ። ከጥንት ጀምሮ ከመጀመሪያ አርኬ ከመጀመሪያ የነበረው እያለ ይናገራል ማለት ነው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማ ነው እያለ ይናገራል። የሚሰማ የነበረ ቃል ነበር። የምድር አሕዛብ ሁሉ በዘር ይባረካሉ የሚል ቃል ነበረ ዘፍጥረት 22:18 ላይ ቃሌን ሰምተሃልና አለው ለአብርሃም ሲነግረው። ስለዚህ ያ ቃል ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘር ይላል፣ እሱም ክርስቶስ ነው ይላል። እንግዲያውስ ሕግ ምንድን ነው? ተስፋ የተደረገበት ዘር እስኪመጣ ድረስ ነው የሚለው። ተስፋ የተደረገበት ዘር ማለት መሲሁ ነው። እንግዲያውስ ሕግ ምንድን ነው ሲባል ሕጉ ወደ ክርስቶስ የሚያደርስ ሞግዚት ነው ይላል። ሞግዚት ማለት መምህርና ደቀ መዝሙርን አገናኝተው ቻው ነው የሚለው። አይተህ ከሆነ ሞግዚት ስትቀጥር አንተ ልጅን ይወስድና ትምህርት ቤት ያደርስልሃል። በጥንት ጊዜ በአይሁዶች ማለት ነው። የሳንድሬ የሚባል ትምህርት ቤቶች ነበሩ። የሳንድሬ ነው ምናምን የሚባሉ የ school of thought ኦች አሉ። የትርጓሜ ትምህርት ቤት አለ። እዛ ስትወስዳቸው ምንድነው ሞግዚት ምንድነው የሚያደርገው? መምህሩን ከደቀ መዝሙሩ ጋር ያገናኛል ማለት ነው። እንግዲያውስ ሕግ ምንድን ነው ሲባል ወደ ክርስቶስ የሚያደርስ ምንድን ነው አለ? ሞግዚት ነው አለ። ሰዎችን እስራኤሎችን በአጠቃላይ ወደ መሲሁ የሚያደርስ ነው። ለዛ ነው ጥላ typology ሆኖ ድንጋዩ ራሱ ክርስቶስ ነበረ ብሎ የሚናገረው። ግን ክርስቶስ ነበረ ሲባል literally ድንጋዩ sedimentary rocks የነበረው rock ኡ ራሱ literally ሙሴ ሲመታው የነበረው ክርስቶስ ነው literally ማለት አይደለም። Typology ነው ራሱ፣ ጥላነት ነው ያለው። ኢየሱስን የሚያሳይ ነገር ነው። የህይወት ውሃ እኔ ነኝ፣ እኔ የምሰጠው የህይወት ውሃ እኔ ከምሰጠው አይጠማ ምናምን እያለ ስለሚያወራ typology ነው ራሱ። ልክ እንደዛም ዮሐንስ 1:1 ላይ ቃል ሲባል ለምንድን ነው ቃል የተባለው? ምን የሚል ቃል ነው ኢየሱስ የሚለውን ነገር አይፈቱልህም። ራሱ ቃል ነበረ ሲባል ምንድን ነው ቃል ለምን ተባለ? በግ ስለሚታረድ ብርሃን ስለሚያበራ ለምን ቃል ተባለ? መልስ የለም። Bible ላይ አውጥተው አያሳዩም የራሳቸውን ትርጓሜ ካልሰጡ በስተቀር።
አንድ ቁርአን ላይ እስቲ አንድ ጥያቄ ብቻ የመጨረሻ።
Okay፣ ችግር የለውም። በቃ አሉ አነስ ሚዞም ሰላዲንም አሉ፣ ይቀጥሉ። እኔ ደግሞ ትንሽ ውሃ ነገር ልጠጣ።
ውሃ ጠጣሽ ኡስታዝ። እሺ። ቁጥሩን ማስታወስ ከቻልኩኝ 4381 ላይ ይመስለኛል። እና ማን ልጠይቅ? አነስ አለ ነው ስሚዙ?
ስሚዝ አለ፣ ስሚዝ ስላለ እሱ ይቀጥል።
ቀጥሉ። አነስ ሴላ ሴላ አነስ እጨምራለሁ።
ስለሆነ ቁርአን ላይ እስሚዞ ታወጣልኛለህ?
ቀጥል አንተ።
ቁርአን
እሺ፣ 43 ስንት?
81 ላይ።
እሺ። قل إن كان للرحمن ولد فأنا أول العابدين። ለአራሕማን ልጅ የለውም እንጂ ቢኖረው እኔ ለልጁ ተገዢዎች መጀመሪያ ነኝ በላቸው። ከኔ ጋር ከዚህ በፊት አውርተንበታል። ሴላ ቀጥሉ።
ጋር
ጥያቄውን ያስቀምጥ።
እስሚዞ ከኔ ጋር አላወራንም።
አይ፣ የሆነ ቤት አወራንበት መሰለኝ። መርሃባ። እሺ፣ ጥያቄ
እኔ ጋር አይደለም፣ ሌላ ሰው። ጥያቄ ምንድን ነው? ለምሳሌ እንደ አንድ ክርስቲያኖች የሚይዙት ማለት ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ስለሚል መጽሐፍ ቅዱስ የእግዚአብሔር ልጅ ስለሆነ እግዚአብሔር ነው ይሉታል ማለት ነው። እንደ አንድ ሙግት የሚያነሱት ማለት ነው። አሁን እዚህ ጋር ያለው ለአብርሃም ልጅ የለውም እንጂ ልጅ ቢኖረው ኑሮ ከተገዢዎች የመጀመሪያው ሆን ነበር ማለት ምን ማለት ነው? ከዛ ጋር እያይጄ ነው ያየሁት እኔ።
እሺ፣ አይ ስለ ማውራታችን እርግጠኛ ነኝና ግን ያው ሁለት አይነት መንገድ ታየዋለህ። ይሄንን
ብናወራም ያው ስላልገባኝ ይሆናል የጠየኩ ድጋሚ።
መርሃባ። እሺ፣ አይ በሁለት አይነት መንገድ ልታየው ትችላለህ። አንደኛ ለልጁ ተገዢ የሚለው ያው በቅንፍ የገባ ነው አይደል? አብዛኞቹ የሚመለሰው ወደ አላህ ነው ብሎ ይናገራሉ። قل إن كان للرحمن ولد وأنا أول العابدين ይላል። ለአራሕማን ልጅ የለውም ብሎ ይዘጋል። ለአራሕማን ልጅ የለውም ቢኖረው እኔ ለአላህ ከተገዢዎች መጀመሪያ ነኝ ወደሚል ወደ አላህ እንደሚመለስ ይናገራሉ። ለልጁም የሚል የለም።።